ብቻ ዳኛው ማን እንደሆነ ስሙን ብቻ ሪፖርት አድርግልኝ። ስራዬን ሰርቼ አድራለሁ።
ከሱዳን እንግዲህ እጣን፣ ጭሳጭስ ነገር ሽቶም እንደምትለቃቅሚ ይደርሰንበታል።
ልክ እየሆንኩኝ አይደለም። ቁጭ ብዬም ቆሜም ተኝቼም የማስበው ሌላ ነው። ብቻ ያ ስራ ሱስ ሆኖብኛል። እኔ ግራ ገብቶኛል። ምን እንደምልህ አላውቅም።
የአንቺና የሜሪን የራቁት የእርቃን ፎቶ ሙሉ ለሙሉ አስጠፍተናል። ማለት አእምሮዬ ልክ አይደለም ማለት ምን ማለት ነው? አምልኮ የሚፈጸምበት ግቢ ነው እንግዲህ የባዕድ አምልኮ ነው።
ራሴ ጋር እየተጋጨሁ ነው። ምክንያቱም በጣም ብዙ ነገሮችን አሳልፍ ያለው።
እባክሽን እሺ፣ ቁጭ በይ ቁጭ በይ። ኧረ በእግዚአብሔር፣ ኧረ በፈጣሪ።
የትም ታስቢው አንቺ
እንዴ ተረጋጊ እንጂ።
የውሸት ነው እንዴ አንቺ ከራማ? ቆይ።
አመሰግናለሁ። እሺ።
እሺ፣ ምንም አይደለ። እሺ።
ከአንተ ምንም ጥሩ ብስራት የለም። የምን ብስራት የምታወራው? ሁሌ ሸር፣ ሁሌ ተንኮል፣ እኛን መጣል ነው ያንተ ስራ።
ማለት አንዳንዴ ብቻዬን የማወራበት ሰዓት አለ።
በመንፈስሽ ነው የሆነ ነገር አድርጊ በእናትሽ። ቤቴን እኮ እንዳይሆን አደረገ እኮ እንደዛ የምሰራበት እንጀራዬን እኮ ነው፣ በእንጀራዬ እኮ ነው የመጣው ልጅ።
ዋና ስራችሁ።
አዎ።
እሺ።
ያ ነገር ሱስ ሆኖብኛል። እኔ እየተደጋገመብኝ አእምሮዬ ላይ እየመጣ ነው።
እዛ ወሲብ ማድረጉ ነው።
አዎ።
እስር ቤት አይደለም የፈለግከው ቦታ ብታስገባት እኔ እንደዚህ ገብቼ ይኸውልህ እንድች ይዣት እንደምወጣ።
ይቅርታ አድርግልኝ። እሺ በቃ።
አሁንም ደግሜ ደጋግሜ ሺህ ጊዜ የማስረዳህ ነገር ቢኖር አትልፋ።
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁልን? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬ የምንገኘው እንግዲህ በአንድ መኖሪያ ቤት ውስጥ ነው። እንግዲህ አሁን የምንገኘው አንድ እህታችን አለች። እንግዲህ ይቺ እህታችንን ታስታውሷታላችሁ። እንግዲህ በባለፈው ክፍል እንግዲህ በዛ በማሳጅ ቤቱ ስራ እንግዲህ ያው ጄሲካ በሚል በማሳጅ ቤት የማሳጅ ቤት ስም የነበራት እንዲሁም ደግሞ በትክክለኛ ስሟ መልካም የሚባል ቆንጆ መልካም ስም ያላት ልጅ ናት። እንግዲህ የእሷን ጉዳይና የሜሮንን ጉዳይ ይዘን ነበር። እንግዲህ ምን ላይ አደረስክ እያላችሁ ነው አብዛኞቻችሁ። እንግዲህ የሁለቱን የራቁት ፎቶ የእርቃን ፎቶ እንግዲህ ለማጥፋት ወደዚህ ወደዛ ስንል ነበር የከረምነው። ውድ ቤተሰቦች አሁን የምንገኘው እንግዲህ እንደ አጋጣሚ ሆኖ መልካም እንግዲህ መልካም ከክፍለ ሀገር ነው የመጣችው፣ ግን እዚህ አዲስ አበባ አንድ ጓደኛ አለቻት። ያው ብቻዋን የምትኖር ጓደኛ፣ ነገር ግን አንድ የ5 ዓመት ልጅ አላት። ቤቷም ጠባብ ነው። እንግዲህ ለጊዜው ያረፈችው መልካም እዛ ነው። ማለት እኛ ሆቴል room እንያዝልሽ ብዙ ነገር ብለናን ነበር። ምንም ፍቃደኛ ልትሆንልን አልቻለችም። እንዳልኳችሁ ሜሮን እንግዲህ room ይዘንላታል። ያው ቦታውን መናገርም አንችልም። እንግዲህ ድብቅ ቦታ room ይዘንላታል የእሷን ደህንነት ለመጠበቅ። እንግዲህ መልካምንም እንደዛ ብለናን ነበር። እንግዲህ ምናልባት ከኋላዬ እንግዲህ ይህንን ምስል ስትመለከቱት ሌላ ነገር እንዳይመስላችሁ። እንግዲህ እንዳልኳችሁ የመልካም ጓደኛ የ5 ዓመት ሕፃን ልጅም ስላላት እንግዲህ በመልካም ጓደኛ ቤት ውስጥ ነው የምንገኘው። ቤቱም ጠባብ ስለሆነ በዚህ በኩል ነው መቅረጽ የቻልነው። መልካምን እንግዲህ መኪና ውስጥም ቀረጻ እናርግም ብዙ ነገርም ብያን ነበር። ያው መኪና ትንሽ ሰፈሩ ስለሚያስቸግር ራቅ 20 ደቂቃ መንገድ በእግር መተን ነውና ከሰፈር መውጣትም አልፈለገችም። የመልካም አስማሚያ በጣም ብዙ ግራ የሚያጋቡ ነገሮች አሉ። ከሰፈርም መውጣት አልፈለገችም። ሌላ ቦታ መሄድ አልፈለገችም። እዚሁ እኔ እሷ ያለችበት ቦታ መጥቼ እንዳወራት ነው የፈለገችው። ይሁን መልካም፣ ዋናው ነገር ያን ችግር ማለፋችን ነው። ዛሬ እንግዲህ ብስራት ይዤልሽ ነው የመጣሁት። ያንን ብስራት ከመናገሬ በፊት አሁን ያለሽበትን ሁኔታ ለተመልካች ብታሳውቂ፣ ጤናሽ እንዴት ነሽ? አንቺስ ያለሽበት የስነ ልቦና ሁኔታሽ ምን ይመስላል? ስልክሽንም እንዳጠፋሽ ብዙ ነገሮች ያው እኛ እናውቃለን፣ ግን ለተመልካቾች ያለውን ነገር እስቲ ግልጽ አድርገሽ ብትነግሪያቸው።
እሺ፣ አመሰግናለሁ። ያው እንግዲህ አሁን ያለሁበት ሁኔታ ባለፈው ነግሬያችሁ ነበርና ባለፈው ከተናገርኩኝ በጣም በጣም ለየት የሚል ሁኔታ ላይ ነው ያለሁት። አሁን ጓደኛዬ ቤት ነው ያለሁት። እዚህም ደግሞ ስላመጣችሁኝ እናንተ ከልብ አመሰግናለሁ። ስልኬንም አጥፍቼዋለሁ። ለቤተሰብ የምደውለው በጓደኛዬ ስልክ ነው። አሁን ላይ ያለሁበት ሁኔታ ትንሽ ራሴ ጋር እየተጋጨሁ ነው። ምክንያቱም በጣም ብዙ ነገሮችን አሳልፌያለሁ። አሁን ቤተሰብ ጋር ሄጄ በምን ምክንያት ወደ እነሱ እንደመጣሁና የት ቦታ እንደነበርኩኝ ማስረዳት በጣም ከባድ ነው የሚሆነው። እንደው ባለፈው እንደነገርኳችሁ ባለትዳር እንደሆንኩኝ ነግሬያችሁ ነበረ። ባለቤቴ አሁን ምን ብዬ ነው የምነግረው? ወደ እሱ ሊሄድ ነው። እኔ ብቻ ግራ ገብቶኛል። ስልኬንም አጥፍቼዋለሁ። ለእሱም አልነገርኩትም። ስልኬን እንዳጠፋሁ ብቻ ነው የሚያውቀው እሱ። ስልኬ አይሰራም ለእሱ። እኔም አልደወልኩለትም። ለእናቴ ብቻ ደውዬ አሳውቂያታለሁ። ደህና ነኝ ብያታለሁ። እና ብቻ አእምሮዬ ልክ አይደለም። በቃ እንደዚህ ነው።
መልካም ማለት አእምሮዬ ልክ አይደለም ማለት ምን ማለት ነው?
ማለት አንዳንዴ ብቻዬን የማወራበት ሰዓት አለ። ሰው እያለ ሰው የሌለበት ቦታ
ማለት መልካም ማለት ምንድን ነው እያልሽኝ ያለሽ?
አላውቅም። ብቻ እኔ ተኝቼም የሚመጣኝ ሀሳብ ሌላ ሌላ ነገር ነው። ቁጭ ብዬ ሰው ጋርም እያወራሁኝ ፊቴ ላይ የሚታየኝ የማስበው ሌላ ሌላ ነገር እየሆነብኝ ነው። እኔ ምን ግራ ገብቶኛል።
ቆይ ምንድን ነው እሺ የሚሰማሽ?
እዛ ስራ ጋር ያለሁኝ በጣም ትልቅ ጫና እንደሚደረግልን ነግሬሃለሁ አይደል? ልክ እየሆንኩኝ አይደለም። ቁጭ ብዬም ቆሜም ተኝቼም የማስበው ሌላ ነው። ብቻ ያ ስራ ሱስ ሆኖብኛል። እኔ ግራ ገብቶኛል። ምን እንደምልህ አላውቅም።
ምን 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 ምን
ወደዛ ስራ ተመለሽ ተመለሽ እያለኝ ነው። እኔ ግራ ገብቶኛል።
ምን ማለት ነው? መልካም ያ ስራ ሱስ ሆኖብኛል ማለት?
አዎ በቃ ሱስ ሆኖብኛል።
ምኑ ነው ሱስ የሆነብሽ?
አላውቅም።
ገንዘብ ማግኘቱ ነው?
አለ አይደለ? እዛ ቤት ውስጥ ከማሳጅ ውጭ ሌላ ነገር እንደሚደረግ ነግሬሃለሁ አይደለ?
አዎ ዋና ስራችሁ።
በቃ አዎ ያ ነገር ሱስ ሆኖብኛል።
እሺ
እኔ እየተደጋገመብኝ አእምሮዬ ላይ እየመጣ ነው።
እያልሽኝ ያለሽው እዛ ወሲብ ማድረጉ ነው።
አዎ እዛ ቤት ውስጥ ከተለያዩ ሰዎች ጋር፣ ከባለ ሀብቶች ጋር፣ ከዲያስፖራዎች ጋር አልፎም ከአንድ ከሁለት ሰዎች ጋር የምናደርጋቸው ነገሮች ሱስ እየሆኑብኝ ነው። እነሱ ናቸው አሁን ላይ እየታዩኝ ያሉት።
ትዝ የሚላችሁ ከሆነ እንግዲህ ባለፈው የለቀቅንላችሁ ቪዲዮ ላይ የማሳጅ ቤት ባለቤቷ ሮዚ እንግዲህ ይህንን ስራ ለቀው መውጣት ቢፈልጉ እንኳን መውጣት አይችሉም ነበር ያለችው። Already ይሄ ነገር ከ customer ኦች ከደንበኞች እዛ ከሚመጡ ከተለያዩ ወንዶች ጋር እንግዲህ ለቢዝነስ ለገንዘብ የሚያደርጉት የወሲብ ግንኙነት ሱስ ሆኖባቸዋል ነው እንግዲህ ስትል የነበረው። ማለት አሁን ያን ያለችው ነገር እሱን ነገር ነው እንግዲህ አሁን መልካም እየደገመችልኝ ያለችው። So እና
ስለዚህማ እዛ ቦታ እንዴት ነው መውጣት የምችለው? ያንን ሀሳብ እንዴት ነው ቤተሰብ ሲጄ ያንን ሀሳብ እንዴት ነው ማውጣት የምችለው? ያን መንገድ እንድትነግረኝ ስለፈለኩ ነው። ጨነቀኝ። ምን ላድርግ? እዛ ነው የነገርኩህ።
ይኸውልሽ ነገሮችን በሂደት ነው የምናስተካክላቸው መልካም። ምክንያቱም በአንዴ ምንም ነገር ላቆም ብትይ ማቆም አትችይም። በጊዜ ሂደት ነው ሁሉ ነገር። ምናልባት መልካም ካሁን በኋላ ለሚመጡት ጊዜዎች ራስሽን ማዘጋጀት ይኖርብሻል። ምክንያቱም ከዚህም የባሰ ነገር ይመጣል። ምናልባት ከዛ ሰው ጋር ከነዛ ደንበኞች ከነዛ customer ኦች ጋር ስታረጊው የነበረው ነገር እንግዲህ ከዚህ በበለጠ ሁኔታ አእምሮሽ ላይ የመመላለስ እድል አለው፣ ከፍተኛ የሆነ እድል አለው። የዛ ሰዓት እንግዲህ ያንን ነገር ካላረግሽ ራስሽ ላይ ጉዳት እስከ ማድረግ ብዙ ነገሮችም ሊፈጠሩ ይችላል። አየሽ፣ ራስሽን ማዘጋጀት አለብሽ ምልሽ ለዚህ ነው። ይኸውልሽ ትፈተኛለሽ ገና። አንቺ ደግሞ ሴት ልጅ ነሽ። ሴት ልጅ ደግሞ ለዚህ ነገር ትልቅ ምሳሌ ናት። ሴት ልጅ 9 ወር አርግዛ 9 ወር ጽንስ ተሸክማ ከዛ ወልዳ እንግዲህ አሁን ይህ ምሳሌ የምሰጥሽ እንግዲህ ልጅን ካለ አባት ለሚያሳድጉ እናቶች፣ በጎዳና ላይ በተለያዩ ቦታ ብዙ መስዋዕትነት የሚከፍሉ ሴት እህቶቻችን እናቶቻችን አሉ። ምን ያክል ከኛ ከወንዶች 10 እጥፍ ጠንካራ ናቸው። ምናልባት እኛ ወንድ ልጅ እንጨት መፍለጥ የጉልበት ስራ ነው፣ ጉልበት ነው። ግን ደግሞ በጥንካሬ ተስፋ ባለመቁረጥ ገብቶሻል እንዴ? ወንድ ልጅ እንደውም እኮ በእንደዚህ አይነት ሁኔታ ውስጥ ቢሆን ለሰከንድም አይቀመጥም፣ ራሱን ሊያጠፋ ይችላል። ምናልባት ወንድ ልጅ በወንድ ቢደፈር አየሽው፣ ስታስቢ በጣም የሚሰቀጥጥ ነገር ነው። በጣም ብዙ ነገር አለ። እናንተ ሴቶች ጠንካራ ናችሁ። አንቺ በጣም ጠንካራ ነሽ። በአንደኛነት ማሰብ ያለብሽ ይሄንን ነው። እንዳልኩሽ ነው፣ ራስሽን አዘጋጅ ያልኩሽ። ነገ የከፋ ነገር ነው የሚመጣው። ያ ነገር በተደጋጋሚ ለረጅም ጊዜ ለአመታት ስታረጊው የነበረው ነገር ይመጣብሻል ጭንቅላትሽ ላይ። ምክንያቱም በተደጋጋሚ ህይወትሽ ላይ ስታረጊው ስታረጊው ስለነበር ልክ ያቋረጥሽው ቀን ያ ነገር እየናፈቀሽ ይመጣል። ገብቶሻል? ካረግሽው በኋላ እኮ ምንም እንግዲህ የደቂቃ የስሜት እንትን ነው። ቢሆንም ግን አእምሮሽ እንደ ሱስ እንደ ድግምግሞሽ ስለተቀበለው ያ ነገር ሲቋረጥበት አይፈልግም። እያልኩሽ ያለሁት የሚመጣው ጊዜ መጪው ጊዜ ከዚህ የባሰ ነው። ስለዚህ ራስሽን አዘጋጅ። እንዲህ በቀላሉ በአንዴ ረስተሽ ወይ ወደ ተሻለ ህይወት እንደዚህ በአንዴ በቀላሉ እንትን የምትይው ነገር አይደለም። ትፈተኝበታለሽ። ግን ከዛ በኋላ ከዚህ ነገር ከወጣሽ በኋላ የሚገርም ህይወት ነው የሚኖርሽ። በዚህ አጋጣሚ ውድ ተመልካቾች እንግዲህ እኔም ከካሜራማኖቹ እና ከባልደረቦቼ ጋር በመመካከር እንግዲህ የአቅማችንን የቻልነውን ነገር አንድ ቅርብ ጊዜ ከዛሬ 5 ሳምንት በፊት እንግዲህ ለከተማችን ውስጥ አሉ የተባሉ ሀብታም ማለት ይቻላል ለሳቸው አንድ ጉዳይ ሰርተንላቸው ማለት የተነጠቁትን ንብረት እንግዲህ አስመልሰንላቸው ለእኛ ዳጎስ ያለ ሽልማት ለሁላችንም ሰጥተውን ነበር። እንግዲህ ከዛ ሽልማት ላይ እንግዲህ ትንሽዬ ነው፣ ብዙ የሚባል ሽልማት አይደለም ለእኛም የሰጡን፣ ያው ለእኛ ግን ብዙ ነው። ከዛ ላይ እንግዲህ ያው 25,000 ብር አንስተን እኛ ተመካክረን አሁን በካሜራ ፊት ላንቺ ለመስጠት ተስማምተናል። ይሄ 25,000 ህይወትሽን ይጥቀመው አይጥቀመው ይብዛ ይነስ እንግዲህ አንቺ ነሽ የምታውቂው። ግን ለእኛ የ25,000 ብር እንዲሁም ለኢትዮጵያውያን ዋጋ አለው። እኛ ያሰብነው እንግዲህ ባዶ እጅሽ እንደቀረሽ እናውቃለን። ጭራሽ ከዚህ ማሳጅ ቤት እዳ በእዳ ሆነሽ ነው የወጣሽው። ስለዚህ ይህንን 25,000 ብር ይዘሽ ከ25,000 ብር ውጪ ሙሉ የትራንስፖርት cover አድርገንልሽ ወደ ሀገርሽ እንድትገቢ።
ለማ ለኔ?
አዎ። እና ምንድነው መጀመሪያ ወደ ሀገርሽ ግቢ። ከዚህ ከአዲስ አበባ ውጪ ተረጋጊ፣ ስልክ ቀይሪ፣ ወይም ደግሞ touch አትያዢ ወይ button ያዢ፣ ትንሽዬዋን ጢቅ ጢቅ ስልክ፣ ሲም ካርድ ቀይሪ፣ አካባቢውን ቀይሪ። እዛ 3 ወር 4 ወር ቆይና ተመልሰሽ አዲስ አበባ ትመጫለሽ። ምንድነው ቤተሰቦች፣ ክፍለ ሀገር ያለው ነገር በጣም ከባድ ነው። ስራም ብዙ ነገር አይመችም እናውቃለን። ስለዚህ ተመልሳ ወደ ክፍለ ሀገር ትሂድ፣ 3 ወር 4 ወር እዛ ትቆይ፣ ራሷም ታገግም፣ ከዛ ሱስ ትውጣ። ሱስ ሲባል ሲጃራ ምናምን ጫት ወይም ደግሞ መጠጥ ወይንም ይሄ ምንድን ነው እንደነዚህ አይነት ነገር አይደለም። እንደውም እንደነዚህ አይነት ነገሮች ያው ሱስ ነው ልንላቸው አንችልም። ምክንያቱም ሌሎች ነገሮችን ስታዩ በጣም የሚያስደነግጡ ነገሮች አሉ። አሁን ላይ የሰው ልጅ የደረሰበት ነገር ብዙ ነገር አለ። ዝሙት እንግዲህ ከዚህ የበለጠ ሱስ ሊኖር አይችልም። ከዝሙት የበለጠ ሱስ ሊኖር አይችልም።
ዝሙት አደገኛው ሱስ ነው። በጣም ከባዱ ሱስ ነው። አንድ ሰው በዝሙት ሱስ ውስጥ ተነክሮ ልውጣ ቢል እንኳን ከመሬት ተነስቶ መውጣት አይችልም። በጣም ከባድ ከባድ። እንግዲህ ይሄ የምዕራባውያን ተጽዕኖ ነው። እንግዲህ ፖርኖግራፊ የሚባል ነገር አለ፣ ብዙ ነገር አለ፣ ብዙ ምክንያቶች አሉ። ስለዚህ እዛ ሆነሽ ራስሽን አረጋጊ፣ አገግሚ። ከዛ ተመልሰሽ ትመጫለሽ። ገብቶሻል? ተመልሰሽ ትመጪና ሌላ ስራ፣ ሌሎች እድሎችን ትሞክሪያለሽ።
እኮ ለእኔ ነው 25,000 ብር እናንተ የምትሰጡ? ለእኔ ነው ትራንስፖርት ያዘጋጃችሁልኝ እኮ እናንተ።
አዎ ለአንቺ ነው አዎ ሌላ አንድ መናገር የምፈልገው ነገር አለ። ቆይ ቆይ ቆይ፣ በዚህ አጋጣሚ ውድ ቤተሰቦች እንግዲህ እንኳን ደስ አላችሁም አላልንም እስካሁን። ያው እንዴት እንደምነግርሽ አላውቅም፣ ላታምኚኝ ትችያለሽ። የአንቺና የሜሪን የራቁት የእርቃን ፎቶ ሙሉ ለሙሉ አስጠፍተናል፣ አስጠፍተናል።
እናንተ?
አዎ አስጠፍተናል
እኮ ካለቃ የተቀበላችሁ ነው ያጠፋችሁት።
እሱን ቆይ ሂደቱ ይቅርብሽ፣ ግን ሁሉም ነገር ጠፍቷል። አሁን ነፃ ሰው ነሽ።
ተመስገን አምላኬ፣ ተመስገን። እሺ፣ ምንድን ነው የማደርገው ከዚህ በኋላ? እኮ አጥፍታችሁልኛል።
አዎ ጠፍቷል። ምን ማድረግ እንዳለብሽ ልንገርሽ። አሁን አንቺ አድምጪ፣ ከዚህ ሀገር ለቀሽ እንድትወጪ እናደርጋለን።
ተመስገን።
ይኸውልሽ
እንደምታውቀኝ እኮ ምንም ማለት ምድር በብድር ነው የላከችኝ እኮ።
no፣
ራሴ እኮ አንድ ምንም አይነት ብር እኮ እጄ ላይ አልያዝኩም።
ይህንን 25,000 ይዘሽ ትሄጃለሽ፣ ወይም ደግሞ ለእናትሽ አንዳንድ አስቤዛ አንዳንድ ነገር ይዘሽላቸው ትሄጃለሽ። የሆነ መላ እንፈጥራለን። በቃ እባክሽን ይኸውልሽ ፈጣሪሽን አመስግኝ። ፈጣሪ ሁለተኛ እድል እየሰጠሽ ነው ከዚህ ነገር እንድትወጪ። የምትኖሪው አንዴ ነው። አንዴ ስትኖሪ ደግሞ እግዜር የማይወደውን ነገር እንድትሰሪ አይደል። ገብቶሻል? አንቺም በዚህ ስራ ደስተኛ እንዳልሆንሽ ታውቂዋለሽ። ገና ወደፊት ብዙ ስንት ዓመትሽ ነው? 27 ዓመትሽ ነው። መች ልታገቢ ነው? እንደ ሰው መች ወግ ማዕረግ ልታይ ነው? ስለዚህ 4 ወር በቂ ነው። እምነትሽ ላይ ጠንካራ ሁኚ። ነገሮች ደግሞ ማሰብ ያለብሽ ቀስ በቀስ ነው የሚሄዱት። በአንዴ ሁሉንም ነገር አቆማለሁ ለቀቅ አድርጊ እንደዚህ የሚባል ነገር የለም።
እኮ ለእኔ ነው 25,000 ብር እናንተ የምትሰጡ? ወይኔ አምላኬ። እሺ ምንድን ነው የማደርገው ከዛስ?
እሺ እባክሽ፣ ኧረ ቁጭ በይ ቁጭ በይ እባክሽን።
አንተ ነው የምትሰጠኝ? አንተ ነው የምትሰጠኝ?
እኛ የጎጆ እባክሽን፣ እሺ ቁጭ በይ ቁጭ በይ።
ወይ ተመስገን።
ኧረ በእግዚአብሔር፣ ኧረ በፈጣሪ፣ እሺ ቁጭ በይ መልካም፣ ኧረ ቁጭ በይ።
እሺ ምንድን ነው የማደርገው? እሺ ምንድን ነው የማደርግልህ? እሺ ለአንተ ምንድን ነው የማደርግልህ?
እሺ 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 ቁጭ በይ ቁጭ በይ። No no no፣ አይ እኔ አይደለሁም።
እንደምታየኝ እኮ
እሺ ቁጭ በይ ቁጭ በይ። ሙሉ የቻናሉ ኧረ በፈጣሪ፣ ኧረ ይኸውልሽ በእናትሽ አታስደብሪኛ።
እግዚአብሔር ያክብርልኝ።
እንደዚህ አይደለም አታስደብሪኝ።
እሺ ምንድን ነው የማደርገው?
እሺ ቁጭ በይ ቁጭ በይ በእናትሽ እኔ ይደብረኛል።
እሺ ምንድን ነው የማደርገው?
ይኸውልሽ ምንም እኔ አሁን እኛ ይህንን ነገር ሀሳብ ያመጣ ነው። እኛ እንደዚህ አይነት ብዙ ስራ ስንሰራ ሰዎች እኛ በምንሰራው ስራ ተደስተው እኛንም ያመሰግኑናል፣ ለእኛም አንዳንድ ቦነሶችን ይሰጡናል። ስለዚህ እኛም ደግሞ አንዳንዴ ካለን ላይ ማካፈል የሚል ባህል የሚል ልምድ ይዘን ስለሆነ ስራ እየሰራን ያለ ነው። ካለችን ላይ እቺን እናካፍልሽ ብለን ነው። እርግጥ ነው 25,000 ብር በዚህ ዘመን ትንሽ ብር ሊሆን ይችላል። ጊዜው
እንዴ እኔ እኮ ብዙ አመት ሰርቼ ስራ ቦታ ኖር ያለውኝ 25,000 ብር የሚባል ብር አካውንቴ ላይ እኮ ኑሮ አያውቅም። እንዴት ለእኔ እኮ በጣም ብዙ ብር ነው እሱ። ለእኔ እኮ በጣም ብዙ ነገር ያደርግልኛል 25,000 ብር ማለት። ምን እንደምልህ አላውቅም። ብቻ እግዚአብሔር ውለታን የሚመልስልኝን መንገድ ያቅርብልኝ።
በቃ ችግር የለውም።
የምር በጣም ነው እሺ የማመሰግነው። እግዚአብሔር ውለታ ከፋይ ያድርግልኝ።
አሜን አሜን አሜን።
ተመስገን አምላኬ ተመስገን። ምን እንደምልህ አላውቅም። ይኸውልህ አንተንም ይሁን ጓደኞችን ፈጣሪ ይባርክልኝ። ሌላ ምንም አይደለም። እግዚአብሔር ውለታ መላሽ ያድርግልኝ። የምር የምር ደግሞ ይኸውልህ ማለት እኔ ለእኔ የከፈልክልኝ ዋጋ በጣም ብዙ ዋጋ ነው አውቃለሁ። ግን ደግሞ እዛ ስራ ውስጥ ያሉትን ልጆች ታውቃቸዋለህ አይደል? በጣም ብዙ ልጆች ናቸው ያሉት። በጣም ብዙ ልጆች እየተጎዱ ነው ያሉት እዛ ስራ ውስጥ። እና ብትችሉ እነዛንም ብትረዷቸው ደስ ይለኛል።
ምንም አታስቢ፣ ለነዛ ሴቶች መላ እናጣም። ምንም አታስቢ። እሱን ደግሞ ቃል እገባልሻለሁ። በተረፈ እኔ ማለት የምፈልገውም ውድ ቤተሰቦች ያው እኔ የካሜራ መስኮት ላይ ብቅ እላለሁ እንጂ ከዚህ ጀርባ ብዙ ነገሮችን የሚያቀሉልኝ የሚያግዙኝ ባልደረቦቼ፣ ካሜራማኖች፣ በጣም ብዙ ብዙ አጋዦቻችን አሉ። ከምንም በላይ ደግሞ ከፈጣሪ ቀጥሎ እናንተ ውድ ተመልካቾች ናችሁ ሁሉንም ነገር እያረጋችሁ ያላችሁት ጸሎት፣ እገዛ፣ እርዳታ እንዴት ልበላችሁ እናንተንም እጅግ አድርገን እናመሰግናለን። ትንሽዬም ነገር ብትሆን እዚህ ጋር አሳክተናል። የሁለት እህቶቻችንን የራቁት የእርቃን ፎቶ ማጥፋት ማለት ለእኛ ቀልድ አይደለም። ውድ ቤተሰቦች እንግዲህ እግዚአብሔር ከዚህ ነገር እንዲያወጣሽ ጥሩ ህይወት እንዲሰጥሽ እመኝልሻለሁ። እኔ እንደ ወንድም የምመኝልሽ ጥሩ ነገር እንዲገጥምሽ።
እሺ፣ አመሰግናለሁ። እሺ
እሺ እሺ እሺ እሺ፣ ምንም አይደለ። እሺ እባክሽን አታልቅሺ። ይገባኛል።
አላቅም፣ ደስታ እኮ ነው የሚያስለቅሰው።
ንፋስ እንቀበል እንዴ? አይ እዚሁ ግቢ ያው መራቁን አንቺም አልፈለግሽም።
አዎ መውጣት አልፈለኩም።
በቃ አሁን እንኳን አቁሚ ለቅሶ፣ ልንወጣ ስለሆነ ጥረጊ እምባሽ።
እሺ
ውድ ቤተሰቦች እስቲ ወጣ ብለን ንፋስ እንቀበል፣ ከእሷ ጋርም ትንሽ እንጨዋወታለን ብለናል። አሁንም አብራችሁን ቆዩ። እሺ ግቢ ግቢ ሮዚ።
ለምን እንደማትፋታኝ ነው ግራ የሚገባኝ።
እሺ ወይዘሮ አዜብ እንደምን ኖት? ሰላም ነው? ደግመን ተገናኝተናል።
እንዴት ነሽ? ኧረ ተይኝ ልጅ በእናትሽ ምንም ሊፋታኝ አልቻለም። በቃ ቤቴን አሻሸገው። ተይኝ እስኪ ስንት
ቁጭ በይ ቁጭ በይ፣
ስንት ታሪክ አለ። ተይ
አረፍ በሉ። ካሜራማን ካሜራን አሰቅ። ኧረ ግድ የለም በጊዜ ቅድሚያ ላዋቂ የኔም ቤት
ችግር የለውም። በገኛ እናመሰግናለን። ቤቱ የኛ አይደለ?
ይቀመጡ። ዛሬ የምናወራቸው ብዙ ብዙ ነገሮች አሉ። በዚህ አጋጣሚ አንድ ብስራት ይዘን መተናል። ይህንን ብስራት የምንከፍተው ይህንን ብስራት የምንናገረው ትንሽ ቆይታ ካረግን በኋላ ነው። አብራችሁን ቆዩ። በጣም ጥሩ ውድ ተመልካቾቻችን፣ እንግዲህ ሮዚ የማሳጅ ቤቷ ባለቤትን እንግዲህ አዋቂ ናቸው ጥበበኛ ናቸው ወደ ተባሉበት እንግዲህ ወደነ ወይዘሮ አዜብ እንግዲህ ይሄ ያው የወይዘሮ አዜብ ቤት እንዳልሆነ ታውቃላችሁ። እንግዲህ ያው አምልኮ የሚፈጸምበት ግቢ ነው። እንግዲህ የባዕድ አምልኮ ነው የሚያመልኩት እነሱ። ሮዚ
በእናትሽ ብዬ ብዬ ሰልችቶኛል። ምንም አይነት
ባለፈው ነግሬህ አልነበር እንዴ? ምን ነክቶህ ነው አንተ? እኛ አምልኮ የምናራምድበት ቤት ነው ብዬ አላልኩህም። ይሄ ስራ ቦታችን ነው። አንተ የስራ ቦታ ስቱዲዮ ነው አይደለ? ስራ የምትሰራው ያ ማለት ነው። ይሄም የኛ ቦታ ነው። ምን አይነት አምልኮ ስናመልካየ ማንን ስናመልካየክ? ያልሆነ ነገር ለምን ትናገራለህ? እኔ መቀሰፍ ሳትፈልግ አትቀርም እንጃ። እኔ ምንህም እያማረኝ አይደለም።
አንቺ በመንፈስሽ ነው የሆነ ነገር አድርጊ በእናትሽ። ቤቴን እኮ እንዳይሆን አደረገው እኮ እንደዛ የምሰራበት እንጀራዬን እኮ ነው በእንጀራዬ እኮ ነው የመጣው ልጅ ቤቴን ብጥብጥ አደረገው።
መንፈስሽ
እና እንዴ
ቀልድ ነው የያዛችሁት?
የምን
እኛ ቀልድ አልያዝንም። እኔ ሁሉን ነገር
እርግጥ ነው አንድ ነገር ሰምቻለሁ። በዚህ አጋጣሚ ከሱዳን እንግዲህ እጣን፣ ጭሳጭስ ነገር ሽቶም እንደምትለቃቅሚ ይደርሰንበታል። እንግዲህ የእሷ ወንድም ሁሉንም ነገር ነግሮናል።
አረ ይሄ ለቃቃሚ የሆነ ልጅ ደግሞ እኮ ጉድ አደረገኝ በእናትሽ የእናቴ ልጅ። አረ ተይ እስኪ በእናትሽ ጉድ ነው ያደረገኝ። እያንዳንዱ ሚስጥር የባሰ የዘረገፈው እኮ እሱ ነው። እኔ እኮ ብታሰር መልሼ ይወጣ ነበር በብሬ፣ ግን በቃ እያንዳንዱ መረጃ ነው የሰጣችሁ። እንዴት ነው አሁን ከዚህ በኋላ እንትን የምለው? እኔ አሁን ግራ
ሮዚ፣ አሁንም ቢሆን ምንም ነገር እንዳያስፈራሽ፣ ምንም ነገር እንደማትፈሪ እርግጠኛ ነኝ። እንዳትፈሪ። እያንዳንዱ ነግሬሃለሁ። ባለፈው እስር ቤት አይደለም የፈለግከው ቦታ ብታስገባት እኔ እንደዚህ ገብቼ ይኸውልህ እንድች ይዣት እንደምወጣ ሙሉ በሙሉ 100% ፈርምልሃለሁ። እንዳትሸወድ። ይልቁኑ ከንቱ ስራ ባሰራ፣ ጊዜህንም ባታጠፋ፣ ገንዘብህን፣ ጉልበትህን ብዙ ዋጋ ነው የምትከፍለው አይደል? በእርግጠኝነት እነዚህ ጋርድ ናቸው ምናምን ብለህ ይዛቸው የምትዞራቸው መቼም በነፃ እንደማይመጡ እርግጠኛ ነኝ። እኔ ባለፈውም ነግሬሃለሁኝ፣ ትሰማኝ እንደሆነ ስማ። አይ ብለህ የምትል ከሆነ ሁሉ ነገር በእጃችን ነው። እንዳሳይ ትፈልጋለህ? አሁን ምንድን ነው ውሳኔክ? በቃ ሰምተሃል፣ የሰማኸውን ነገር አይደለም እንዴ? ያየኸውንም ነገር አይተሃል አይደል? ሰው እኮ አይቶ እንዳላየ ሰምቶ እንዳልሰማ ነው የሚሆነው።
እኔ የፈለከውን ልስጥ ብዬዋለሁ። ብዙ ነገር የሁሉን ነገር ላድርግልህ ብዬዋለሁ። ከሀገር ላስወጣ ብዬዋለሁ። ብዙ ነገር ላድርግልህ ብዬዋለሁ እኮ ግን ልጁ የሚሰማ አይነት አይደለም።
እሷም ሆነች እኔ የሚያስፈልገውን ነገር እናደርግልሃለን። እስከ ቤተሰብ ደረጃ የሚያስፈልገውን ወደ ውጭ መሄድ ያለበት አካል ካለ ወደ ውጭ እንሸኝልሃለን። አይ ሀገር ውስጥ ነው የምትል ከሆነ እንጀራችሁን ከፍተን ስራችሁን
መጀመሪያ ከዚህ ደሳሳ ቤት ውጡ።
ይሄ እኮ የስራ ቦታ ነው።
መኖሪያ ቤታችንን ብታየውማ እንደዚህ አትልም ነበረ። ይሄ እኮ እንዳልከው ነው። በቃ normal የምንጠቃቀምበት ቤት ነው።
ማሳጅ ቤቱ ከታሸገ ምን ያክል ጊዜው ነው? አንድ 3 ቀን 4 ቀን።
አዎ ስሙ እንደዛ ነው።
በጣም ጥሩ። ነገ ደግሞ እያለ ነገ 5 ቀን ይሆነዋል።
አይ እሱ አይሆንም።
ምን እያደረጉ ነው? ስልክ አይነካኩም።
መኖሪያ ቤቴን ላሳየህ እኮ ነው። እዚህ ቤት እንደማልኖር እንድታውቀው ነው። መኖሪያ ቤቴን ላሳየህ ነው። አትፈልግም? ምናልባት ማየት ማመን ነው ብዬ ነው። ካልፈለግክ ችግር የለውም ይቅር።
ከዚህ ደሳሳ ስላልክ
ደሳሳ ቤት እንደማልኖር እንድታየው ብዬ ነው።
ኧረ ዝም ብሎ አጉል አቃቅ ሲል ነው እንጂ በእናትሽ የተሻለ ኑሮ ኖሮ ራሱን ህይወቱን ቢለውጥ አይሻለውም ነበር እንዴ? በእናትሽ ለምን ነው አለ።
የቱም ሲደርሱ አላ
እኔ ባንቺ አሁን ወደ ባንቺ ኃላፊነቱ እንትን ብያለሁ።
እንዳትፈሪ ስልሽ ሮዚ፣ ምንም ነገር የሚያሳስብሽ አንቺ ብቻ ዳኛው ማን እንደሆነ ስሙን ብቻ ሪፖርት አድርጊልኝ።
ኧረ እህቴ እተማመንብሻለሁ።
ስራዬን ሰርቼ አድራለሁ።
እስኪ እሺ እናያለን፣ እሱን እናያለን፣ እሱን
ሮዚዬ።
ኧረ እሺ አብሽሪ።
እናያለን። እንግዲህ ዛሬ አንድ ቆንጆ ብስራት ይዤላችሁ መጥቻለሁ።
ኧረ ካንተ ምንም ጥሩ ብስራት የለም። የምን ብስራት የምታወራው? ሁሌ ሸር፣ ሁሌ ተንኮል፣ እኛን መጣል ነው ያንተ ስራ።
ምን ማለት ሀሳብ አዲስ ነገር ነገሮቹን ለመተው ፈልገህ ከሆነ መልካም ነው፣ እንሰማሃለን።
እንግዲህ ማሳጅ ቤቱን በተመለከተ ጥሩ ዜና የለኝም፣ ግን ማሳጅ ቤቱ ቀርቶ ሮዚ በጣም አዝናለሁ።
ማለት ለምን እንደምታዝነው?
እዚህ ይዤሽ የመጣሁት ሆን ብዬ ነው። ሆን ብዬ ማለትም ያው ለአንዴና ለመጨረሻ ጊዜ አለቃሽን እንግዲህ ያው አለቃዬ ነው ታያታለሽ፣ እሷን እንድታያት ነው። ምናልባት እሷ ከዚህ ነገር ታስጥለኛለች እያልሻ ታስጥልሽ እንደሆነ እንድታይ ነው።
ስለምንድን እያወራሁ ያለው ግልጽ ታደርግልኛለህ?
ከምንድን ነው እኔ ሲጀመር ማላስጥላት ነገር ምንም የለም። ማለት ምን ልታመጣ ትችላለህ? የምትፈልገውን ነገር አድርጌያለሁ ብለህ አስበህ የለ? አንተ እሷን በጎን ስትወድ እኔን ደግሞ ማረገውን አሳይሃለሁ። ቤቱም ይከፈታል፣ እሷም ትወጣለች፣ ስራችንም ይቀጥላል። እንግዲህ ልፋትህ መና ይቀራል እንጂ ሌላ ምንም የሚሆነው ነገር እኮ የለም። ምን ልታረግ ፈለክ?
ሮዚ፣ የፍርድ ቤት ከፍርድ ቤት የእስር ማዘዣ ወረቀት ወጥቶብሻል።
ማለት እንዴት እንደዚህ ታደርግ ትችላለህ? አንተ እኮ ምንድን ነው ሀሳብ ነገርን አይደል?
በጣም አዝናለሁ።
ምንድን ነው የምታወራው?
ልጅ ሚኪ
ምንድን ነው እያወራ ያለው? ለምንድን ነው የማትሰማው አንተ? ቆይ የሚያስፈልገን ነገር ሁሉ ነገር ነገርን አይደል? እንዴ ጠየቅን። ለምንድን እዛ ድረስ መሄድ ያስፈልገን? ይኸው እዚህ ደረጃ ደረሰልሽ። እሺ እንዴት ምንድን ማድረግ የምታደርጊው አሁን? እሺ
እሷን እስር ቤት መክተት ነው ሀሳብህ?
እሺ አሁን ምን
ነው እሷ ስትወጣ አንተ ልትገባ ነው የፈለግከው? ተረጋጊ እያልኩሽ ምንም የሚፈጠር ነገር የለም።
በቃ የእስር ማዘዣ አውጥቻለሁ እያለኝ እኮ ነው።
አንድ ቀን ነው የምታድሪው እኮ ምንም አትሆኝም። በቃ ዛሬ ቢወስድሽ ነገ ትወጫለሽ። ሌሊቱን አውጥቼ አሳይሃለሁኝ እኔ እንደው
እሱ እኮ አውቀዋለሁኝ እኔ ሁሉም ሰው በእጄ ነው። ግን ልጁ ምንም ወደኋላ የሚል ልጅ አይነት አይደለም። በጣም እንትን ብሎ ነው የመጣው።
እሷን ማሰር። ቆይ ንገረኝ፣ አንድ ሰው ወንጀለኛ ነው ብለህ አሰብክ አይደለ? ወንጀለኛ ስለታሰረ ምንም የሆነው ያለ ነገር መሰለ? ሲጀመር ሮዚ ወንጀለኛ አይደለችም። እያንዳንዱን ነገር ነግሬሃለሁኝ አይደል?
ፈልገው በሰሩ
ፈልገው ነው ሰዎች የሚያደርጉት። ሰራተኛም ቢሆን ፈልጎ ነው የሚሰራው።
ጉድ ያደረገኝ በእናትሽ በቪዲዮ ምናምን ምናምን አሳይቷቸው ጭራሽ እያንዳንዱን መረጃ ሰጥቷቸው እኮ ነው።
እኔ በበኩሌ አትልፋ ብያለሁ። አሁንም ደግሜ ደጋግሜ ሺህ ጊዜ የማስረዳህ ነገር ቢኖር አትልፋ።
ኧረ በቃ ዛሬ ከራማውን በእውነት ቁጭ ብለን ዱአ እናደርጋለን። በጥሻቸው እንዳለ ዳኞቹ ምናምን በቃ በሽታ ላይ ጣያቸው በቃ።
ቆይ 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 ዱአ እናደርጋለን።
ሮዚ፣ በዚህ አጋጣሚ እንግዲህ ከ10 ደቂቃ በኋላ ፖሊሶች ይገባሉ፣ አንጠልጥለው ይወስዱሻል።
በቃ ይኸው አንቺን አምኜ ምንም ከልጁ ልታስጠኝ አልቻልሽም። ኧረ በቃ ተይኝ በእናትሽ፣ አንቺን አምኜ በቃ
ነክቶሽ ነው ሮዚ። አሁን እንግዲህ እምነትሽን እየጣሽ እየመጣሽ ያለሽ ይመስለኛል።
ከዚህ በላይ እንዴት ላድርግሽ? ቤት የተዘጋ እኔም እስር ቤት እየገባሁ ነው።
ምንም አትሆኝም እያልኩሽ
በቃ ከዚህ በላይ ምን እንደምታደርጊ እኔ ምንም ከዚህ በኋላ አልተማመንብሽም።
እንዳሳድርሽ ነው። እኔ ነገ ጠዋት
በቃ እስካሁንም ጉዶኛል።
የእውነቴን ነው የምነግርሽ፣ ተማመኝብኝ።
ቤቴን ባዶ ልታደርጉት
ስንት ዓመት ሙሉ ያንን ሁሉ ዶላር ሳዝቅሽ ኖሬ ኖሬ አሁን ዛሬ በትንሽ ነገር ትፈሪያለሽ?
እንዴት ትንሽ ነገር ትያለሽ? ቤቴ ታሽጓል እኮ፣ ሰራተኛ ተበትኗል። ከዚህ በላይ ምን እንዲሆን ፈለግሽ?
ይሄንን ሁሉ ነገር
እንዴ ቤቴ ስሜ ከጠፋ በኋላ እንዴት ይመለሳል?
እያበላ ይሆናል እኮ።
እንዴት የምታስቢው አንቺ?
እንዴ ተረጋጊ እንጂ።
የውሸት ነው እንዴ አንቺ ከራማ? ቆይ በቃ እየሰራ አይደለም እንጂ እስካሁን ሰሞኑን ነግሬሽ ነበር።
ተረጋጊ። እየሰራ አይደለም።
አታስተካኪም ነበር እንዴ?
ነገር አለ ማለት
ምንም አላበላሸውም። እኔ በስነ ስርዓት ነው እንትን ያልኩት።
ካልተበላሸ አሁንም ተረጋጊ ብዬሻለሁ። ተረጋጊ፣ ይስተካከላል ሁሉም ነገር። ግቢ እስር ቤት ምንድን ነው ይሄን ያህል አትበሰብሽም እንዴ? አንድ ቀን አደርሽና ምን እንዳይኮን
ዛሬ ደሪበት።
በቃ እችላለሁ እኔ ሁሉ ወጪው እንዳለ እችላለሁ እኔ።
ምንድን ነው ቆይ የምትሰሩት? አድርበታል። ምንድን ነው እየሰራችሁ ያላችሁ?
አድርበታለሁ።
እሱ አንተ የሚመለከተው ጉዳይ አይደለም።
አድርበታለሁ።
ችግር የሁሉንም የእያንዳንዱ የግብአቱ ወጪ በእኔ ነው። ችግር የለውም።
ጀመር ስትገቢ የሚሰጥሽ ነገር አለ። በማግስቱ ትወጫለሽ። አያሳስብሽ። በቃ ይዞሽ ይሂድ። እሱን አፍዞ አደንዝዞ አንቺን አንቅቶ የሚያስወጣ ብዙ ነገር ያለን ሰዎች።
እኔ እኮ ተማመነብሽ ነበር፣ ግን እዚህ ደረጃ ስደርስ ምን ላድርግ ታዲያ?
አትፍሪ እያልኩሽ በእኔ ተማመኝ፣ በእኔ ይሁንብሽ። እያንዳንዷን ነገር እያየሻት አርጌ X በ X ነው ምንም ነገር።
አውቃለሁኝ እኮ እዚህ ደረጃ የደረስኩትም እኮ ባንቺ ነው። አውቃለሁኝ።
ዛሬ ንደሪ። ያው ዛሬ በዛሬ ምንም ማድረግ አልችልም።
ፈራዋ በቃ እኔ እስር ቤት ገብቼ አላውቅም እኮ።
ማታ ነው ሁሉም ነገር የሚስተካከለው። ማታ ነው።
ስንቱ ሰው በየጊዜ እንደፈለገ ሲሆን እስር ቤት ምን ቤታቸው ሲታሸግ የኔ ቤት ማን ነክቶት ያውቃል?
ማንም
እኔ አንድ ቀን ተደፍሬ አላውቅም። ይሄ የማይረባ ልጅ ከየት መጥቶብኝ እንደዚህ እንዳደረገኝ እኮ በእናትሽ።
አትፍሪው። አያያያያ እንኳን ለሱኛ ለማንም አልታታለልንም። ምን ነው ሄድልሻለሁ። ከፈለግሽ አዳሬን ኮብልዬ ሄጄ ሲነጋ እዚህ እመጣለሁ፣ ደርሼ እመጣለሁ። እንዳያሳስብሽ፣ ምንም አትፍሪ ብዬሻለሁኝ። ስትፈልጊ እኔ ሌሊቱን
ወንድሜ ሚኪ አሁን ልለምንሽ፣ በቃ እየለመንኩ ነው ያለሁት። በቃ ልለምንሽ፣ በቃ ይቅርታ፣ በቃ ልጆች ምንም አልሆኑም፣ አልሞቱም፣ ምንም የሞተ ሰው የለም። በቃ ይቅርታ አድርግልኝ። እሺ አንተ በቃ አንቺ ተኛ አታወጪም። እኔ እስር ቤት መግባት አልፈልግም። በቃ በማርያም ወንድሜ እሺ ልለምንህ፣ ይቅርታ አድርግልኝ።
ቁጭ በይ።
እሺ በቃ ተይኝ በእናትሽ።
ሰዋተሽ ነው እሱን የምትለምኚው? እኔ ነገርኩሽ እኮ።
ከዚህ በላይ በቃ ተስፋ ቆርጫለሁ።
አይደለም ተስፋ መቁረጥ ምን ያስፈልጋል?
No በፍቅር በሰላም ከእንትን ካለልኝ ቢያንስ ከሰማኝ
ነግሬዋለሁኝ እኮ እሱ የሚሰማ እኔ ሁሉን ነገር ላስተምር ብዬዋለሁ።
ምንም ያንቺ ከራማ አይደለም
የሚያስፈልግህን ነገር ላድርግ ብያለሁኝ።
በጣም ፊልመኛ ናቸው። በጣም ፊልመኛ ሲጀመር አንድ ምንም ያውቁት
እኔ አብሮ አደጌ ነሽ ብዬ አምኜ ያንቺን እንትን ተማምኜ መንፈስሽን ቺ
አሳየዋለሁኝ። ለአንቺም ምን ድረስ እንደምችል ታውቂያለሽ።
እሺ ወንድሜ ለምን አሰማኝም? እኔ ሰው ህይወት አልገደልኩ። ሴቶችም ቢሆን በፍላጎታቸው ነው። ለምንድን ነው የማትሰማኝ? እና ያላስገደደች የሰው ህይወት አልሞተም።
የሚገቡበት ማን ያስገደዳቸዋል?
ለምንድን ነው ይቅርታ ማታደርግልኝ? ሚኪ ከልጆቹ ጋር አስማማን። ማትፈልግም ከሆነ የፈለገችን ብር ሰጥቻት እንድትሄድ አደርጋለሁ።
ባይሆን ቀስ በቀስ ስራው ቀለል እንዲል እናደርገዋለን። ነገሮች እንዲስተካከሉ መፍትሄ ይፈለግላቸዋል። መታሰር ምን ዋጋ አለው? ለአንተም ጥቅም የለው። የሚያስፈልገው ነገር ይደረግልህ።
እስኪ ንገረኝ።
ደህና ደህና ነገር እንግዛልህና ሌላ ስራ ስራበት አለ። ብሩ እንደሆነ ሞልቷል እኮ ዴ ገንዘብ ሞልቷል። ገንዘብ ፍለጋ ነው የሁሉ ነገር የምታደርገው ወይስ ምንድን ነው?
ኧረ የሚሰማኝ በእናትሽ በምን እንደምንፋታው
ቆይ ስለዚህ እንዳልከው ወደ እውነተኛው መንገድ እንምጣ ካልክ ለአንተም ቢሆን የሚያስፈልገውን ነገር እናደርጋለን። እሷም ብትሆን አለ አይደል አንዳንዴ ያው መንገድ ትስት የለ ብዙ ስራ ስትሰራ ያኑን ነገሮች እንዲስተካከሉ እናደርጋለን። ችግር የለውም። በእኔ ጣለው እስቲ፣ እኔን እመነኝና ሁሉንም ነገር ላስተካክለው እስቲ። ልጅ ሚኪ እኔ እውነቴን ነው። ሮዚ ተረጋጊ። እንዴ አሁን ያንቺ መናደድ እኮ ምንም የሚያመጣው ነገር የለም። ፖሊሶቹንም በሰላም መንገድ ደግሞ ለአሁን ፖሊስ አይ ይሄን ገንዘብ ፈላጊ የእሱ ቢጤዎች የሆኑ የሚመጡት መላ መላ እንላቸዋለን።
ቢሆን እፋታቸዋለሁ። እሱ ነው መጨረሻ የሚቀረው። ከሱ እኮ እነሱ ይሻሉኛል። አንድ ፊቱን
በዞረበት ደሞዝ እንደሆነ ጠብ በማይልበት ሰዓት የሆነ የሆነ ነገር ብናደርግላቸው እኮ ይለቁሻል። ችግር የለውም። አያሳስ እዛም ሳትደርሺ ልትመጪ ትችያለሽ።
አይ ልጁ በጣም ስላከረፈች ነው እንጂ እኔማ
እኔማ እንደው አጉል ሰዓት መጣችሁብኝ።
እኔ በአሁኑ ነው ጉድሽን የምር ከራማሽ እንደሚሰራ ማውቀው በአሁኑ ነው።
መምጣታችሁን እየሰራሁ ነበር የምጠብቅሽ። እዚህ ግደጅ እንዳይደርሱ ነበር ማረጋቸው።
በአሁኑ ነገርኩሽ። ስራሽን በአሁኑ ነው የማይልሽ።
እችን አዳር ብቻ ጠብቂኝ ስልሽ የዛሬ ሌሊት እኔ ጉድ ሰርቼ ያሳይሻለሁኝ።
በእውነት
የዛሬዋን ሌሊት ብቻ ጠብቂ።
እኔ አሁን ከዛ የሀብት ማማ ላይ ወርጄ እኔ አሁን እስር ቤት እዛ ከማንም ትኋንና ቅማል ጋር እኔ አብሬ እዛ አልተኛም።
ኧረ በፍጹም ምን በወጣሽ፣ ምን ኧረ ምን በወጣሽ።
ዛሬውኑ በቃ ዛሬውኑ ሌሊቱን እንዲሁ እንትን ስትይ ስታውገዘግዥ ደሪ።
አሳስብሽም ስልሽ ነገርኩሽ እኮ ሌሊቷን በርሬ ሲነጋ ኢትዮጵያ ታገኛለሽ። ሁሏን ነገር ይዤ ሰምቻለሁ ብለህ የለ እንዴ?
ሮዚ
ከኢትዮጵያ እስከ ሱዳን እኮ ነው ነገሮቻችንን ዘርግተን የምንንቀሳቀሰው።
እሱን እተማመናለሁ። አሁን እሱን ግራ ገብቶኝ ተደናግጬ ነው እንጂ።
አረ ምንም አትደንግጪ። በማይረባ ስትመጣ ነገ ብዙ ነገር ይዤ እጠብቅሃለሁ። አያሳስብም። በርታ፣ እንዳያሳስብሽ።
አንዴ ካሜራማኖች እየጠሩኝ ነው።
ሮዚ እንዳትፈሪ፣ ተረጋጊ። አንቺ እኔ ዛሬ እኮ ነው የምትታሰሪው አልኩሽ። በቃ ነገሮች ይስተካከላሉ።
ካሜራውን አጥፋው፣ አጥፋው፣ ካሜራውን አጥፋው። No, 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 ፖሊሶች እየመጡ ነው። ፖሊሶች እየመጡ
ለምንድን ነው እንደዚህ የምታደርገው?
መውጣት ይችላሉ። ዞር ይበሉ አንዴ፣ ዞር ይበሉ፣ ዞር ይበሉ፣ ዞር ይበሉ።
መጀመሪያ ተረጋጋ።
የሚያስጥሏት እንደሆነ እናያለን። ዞር ይበሉ።
እኔ አስጥልሻለሁ። በቃ ዛሬ ብቻ ነው።